ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በአሁኑ ሰዓት ህወሓት በዚህ ጦርነት ውስጥ አሸናፊ ሆኖ ለመውጣት የቻለውን ሁሉ እያደረገ ይገኛል። አሁን እየወጡ ያሉ መረጃዎች ህወሓት በዚህ ጦርነት አሸናፊ ሆኖ እንዲወጣ ለማድረግ የውጭ ኃይሎች ከቴክኖሎጂ እስከ ሰው ኃይል እገዛ በማድረግ ላይ ናቸው። በዚህ ረገድ ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት በግንባር ተሰልፈው እስከ መዋጋት የደረሱ የውጭ ኃይሎች መኖራቸውን ጠቆም አድርገው አልፈዋል። የኢትዮጵያ መንግስት ህወሓት ከውጭ ኃይሎች ጋር ተገናኝቶ ድጋፍ እንዳያገኝ ለማድረግ ከሱዳን እስከ ጅቡቲ ያሉ ኮሪደሮችን ሙሉ በሙሉ ቢዘጋበትም በእርዳታ ስም የተባበሩት መንግስታት ጥላ አድርገው የገቡ የምዕራባውያን ኃይሎች ህወሓትን በወታደራዊ ቴክኖሎጂ በሚገባ አስታጥቀውታል። በዚህ ረገድ በአሁኑ ሰዓት ህወሓት ወታደራዊ ሳተላይት ምስሎችን በሚገባ እንዲያገኝ የተደረገ ይገኛል። በዚህ ረገድ የአሜሪካ እጅ በእጅጉ የረዘመ ሆኖ ይታያል። በዓለም አቀፍ ደረጃ እስከ 3000 የሚደርሱ በህዋ ላይ የተጠመዱ ሳተላይቶች አሉ። እነዚህ ለ military መረጃ ማሰባሰቢያ አገልግሎትና ሌሎች የልማት ስራዎች የሚያገለግሉ ሳተላይቶች ተብለው በሁለት ሊከፈሉ የሚችሉ ናቸው። ሀገራት ኢንተርኔትን እስከ ስልክ ጨምሮ ለአየር ንብረት መረጃ ስብሰባ፣ ለማዕድን ጥናትና ለመሳሰሉት ሳተላይት ምስሎችን ሊጠቀሙ ይችላሉ። በዚህ ረገድ በእርዳታ ስም ወደ ትግራይ የገቡት የምዕራባውያን ኃይሎች በሳተላይት መረጃ በማቀበሉ በኩል በሁለት መልኩ ህወሓትን ሲያግዙ ቆይተዋል። ዛሬም ድረስ እያገዙም ይገኛሉ። እነዚህም የህወሓት ሰዎች የስልክ ግንኙነት እንዲኖራቸው ማድረግ አንዱ ሲሆን፣ ሌላኛው ደግሞ ለወታደሩ ክፍል የኢትዮጵያን ጦር እንቅስቃሴ በተመለከተ አሁናዊ የሳተላይት መረጃን ወዲያው ወዲያው ማቀበል ነው። ከዚህ ውጭም ተራው ወታደር ወደ ውጊያ ቀጠናው ሲያመራም አቅጣጫ ማመላከቻ መሳሪያዎችን ወይንም GPS ጭምር በብዛት እንዲጠቀሙም ያደርጋል። እነዚህ ሁሉ መሳሪያዎች ህወሓት እጅ እንዲገቡ የተደረጉት የምዕራባውያን ዓለም የረድኤት ድርጅት በትግራይ ምድር ምንም አይነት የግንኙነት መሰረተ ልማት ስለሌለ የግድ የራሳችን ሳተላይት ግንኙነት እንጠቀም በሚል ነበር መሳሪያዎቹን በስፋት ያስገቡት። በዚህ መሰረትም እነዚህ የዘመኑ ቴክኖሎጂዎች ወደ ትግራይ ምድር በህጋዊ ሆነ ህገ ወጥ በሆነ መልኩ ሰርገው እንዲገቡ ከተደረገ በኋላ በትግራይ ምድር የፌዴራሉ መንግስት ህልውና አለመኖሩ ለምዕራባውያኑ የእርዳታ ወኪሎችና ህወሓት ግንኙነት ሰርግና ምላሽ ነበር የሆነው። በነገራችን ላይ በአሁኑ ሰዓት የህወሓት ወታደራዊና ፖለቲካዊ አመራሮች በአሁኑ ወቅት የሚጠቀሙት ከውጭ የገቡላቸውን የሳተላይት ስልኮች ነው። እነዚህ ሰዎች ከውጭ ካሉ ወኪሎቻቸው፣ ከሚዲያዎችና ከተለያዩ አካላት ጋር የስልክ ግንኙነት የሚያደርጉት በኢትዮ ቴሌኮም የቴሌኮም መሰረተ ልማት ሳይሆን ከውጭ ሰርገው በገቡት የሳተላይት ስልኮች ነው። ከዚሁ ጋር በተያያዘ ነው ጌታቸው ረዳ እንደዚሁም ጻድቃን ገብረትንሳኤ ለተለያዩ ሚዲያዎች መግለጫዎችን ሲሰጡ የሚሰማው። ከዚህ ባለፈም አንዱ ከሌላው ጋር ለማገናኘት የግንኙነት መስመር ይኸው ሳተላይት የስልክ ግንኙነት ነው ጥቅም ላይ እየዋለ ያለው። እነዚህ ሳተላይት ምስሎች በመጀመሪያ በህጋዊ ፈቃድ መልኩ የረድኤት ድርጅቶች የኢትዮጵያ መንግስት በማስፈቀድ ወደ ትግራይ ምድር ይዘዋቸው የገቡ ስልኮች ሲሆኑ፣ በጊዜው የህወሓት ሰዎች እነዚህን ስልኮች ይጠቀሙ የነበረው የተባበሩት መንግስታት ድርጅት ለእርዳታ ማሰባሰቢያ በሚል ወደ አቋቋማቸው ማዕከላት በመመላለስ ነበር። ከዚያ በኋላ ግን በጊዜ ሂደት እያንዳንዱ የህወሓት አመራር የሳተላይት ስልክ ተጠቃሚ ሆኗል። ይህ እንግዲህ በተባበሩት መንግስታት የረድኤት ድርጅት ስም የገቡ የምዕራብ ኃይሎች የሰሩት ስራ ነው። ሁለተኛ የሳተላይት አገልግሎት ከሳተላይት ስልክ ውጭ ያለው ማለትም ወታደራዊ መረጃን የሚሰጥ የሳተላይት መረጃ ነው። ይህም ቢሆን በምዕራባውያኑ ኃይሎች ከነመሳሪያውና ባለሙያው ለህወሓት የቀረበ ገጸ በረከት ነው። እነዚህ አካላት መሳሪያዎቹን ወደ ኢትዮጵያ ምድር ይዘው ሲገቡ በአብዛኛው በስውርና በማድበስበስ ጭምር ነው። በመነሻችን ላይ ጠቆም ለማድረግ እንደሞከርነው ህወሓት በአሁኑ ሰዓት በከፍተኛ ደረጃ ጥቅም እያገኘ ያለው በሳተላይት መረጃዎች ነው። በዚህም ለስልክና የኢንተርኔት አገልግሎት እንደዚሁም ወታደራዊ መረጃዎችን ለማሰባሰብ በከፍተኛ ደረጃ ይጠቀምበት ይገኛል። በዚህ መሰረት ከእነዚህ ውስጥም አንዱ የሆነው የ military ሳተላይት ለወታደራዊ ግንኙነት ወይንም military communication እንደዚሁም የጠላትን የመሳሪያ፣ የሰው ኃይል እንቅስቃሴና የመሳሰሉት መረጃዎችን በየደቂቃው እያሻሻለ ወይንም update እያደረገ ለሚፈልገው አካል የሚያቀርበው ቴክኖሎጂ አይነት ነው። ይህ አይነቱ የሳተላይት መረጃ በጠራ ምስል ለሚፈለገው አካል በማቅረብ ጥቅም ላይ የሚውል ነው። በሳተላይቶቹ የሚነሱ ምስሎች በቀጥታ ምድር ላይ ካሉ communication መሳሪያዎች ጋር በሚገባ ተናበው ወደ ምድር የላኩት ምስል ጥርት ባለ መልኩ ለሚመለከተው ክፍል የመረጃ ፍጆታን የሚያገለግሉበት ሁኔታ አለ። እነዚህ አይነቶችን ሳተላይቶች ወደ ህዋ ውስጥ በምድር orbit ዙሪያ እየተሽከረከሩ ከምድር የሚሰበሰቡትን መረጃ ምድር ላይ ወደ ተተከለው ማዕከል በመላክ ሰፊ የሆነ ወታደራዊ መረጃን የሚሰጡ ናቸው። ወታደራዊ ሳተላይቶቹ በወታደራዊ እንቅስቃሴ የተጠመዱ ከባድ መሳሪያዎችን፣ ወታደራዊ ተሽከርካሪዎችን፣ የእዝ ማዕከሎችን ብሎም የተራ ወታደር እንቅስቃሴዎችን ሳይቀር ቁልጭ አድርገው በሚተነተን መረጃ መልኩ በማሰባሰብ በዚያው ቅጽበት መረጃውን ምድር ላይ ላለው ማዕከል የሚያቀርቡ ናቸው። አንድ ተዋጊ ኃይል በዚህ ደረጃ አሁናዊ መረጃዎችን ካገኘ በኋላ ጠላቱ ላይ አስተማማኝ ጥቃትን ለመሰንዘር የሚቸገርበት ምንም አይነት ሁኔታ የለም። ከዚህ ባለፈ የጠላትን ጥቃት አስተማማኝ በሆነ መረጃ ለመከላከልም ጭምር ይጠቀምበታል። በነገራችን ላይ አሜሪካ፣ ሩሲያና ቻይና ወታደራዊ ሳተላይቶችን በመምታት ከህዋ ላይ የሚያስወግዱ ሚሳኤሎችንም ሰርተዋል። ይህም በመሆኑ እነዚህ አካላት በማናቸውም አጋጣሚ እርስ በእርሳቸው ወደ ጦርነት ቢገቡ አንዱ የሌላውን ወታደራዊ መረጃ ሳተላይት ማስወገድ መሯሯጡ አይቀሬ ነው። ለምን ቢባል ያ ካልሆነ አንዱ የሌላኛውን የምድር ወታደራዊ እንቅስቃሴ በእነዚህ ወታደራዊ ሳተላይቶች በመከታተል ለማጥቃትና ለመከላከል ስለሚጠቀምበትም ነው። ይህም በመሆኑ ወታደራዊ ሳተላይቶች ከየትኛውም የኮሚኒኬሽን ሳተላይት አይነት እጅግ በራቀ አኳኋን ነው እንዲተከሉ የሚደረገው። በዚህ ረገድ የመጀመሪያውን ደረጃ የምትይዘው አሜሪካ ስትሆን ሩሲያ በሁለተኛ ደረጃ ትከተላለች። ቻይና ሶስተኛ ደረጃን፣ ህንድም በሰፊው ይህንን የሳተላይት ቴክኖሎጂ የምትጠቀም ሀገር ናት። እስራኤልና ሌሎች የአውሮፓ ሀገራትም እንደዚሁ የራሳቸው ወታደራዊ ሳተላይት ያላቸው ሀገራት ናቸው። እነዚህ ሀገራት ወደ ህዋ በመጠቁ ሳተላይቶች አማካኝነት የዓለምን እያንዳንዱን እንቅስቃሴ በሚገባ ይፈትሻሉ። መፈተሽ ብቻ ሳይሆን የወደዱትን ለመደገፍና የጠሉትንም ለማጥቃት የሳተላይት መረጃዎችን ለአንዱ አሳልፈው የሚሰጡበት ሁኔታ አለ። አሁን በኢትዮጵያ የሆነ እንዳለው ማለት ነው። ከዚህ ባለፈም በገንዘብ ክፍያም የሳተላይት መረጃ የማሰባሰብ አገልግሎትን በመስጠት ለሚፈልግ አካል በሽያጭ መልኩ የሚቀርብበት ሁኔታም አለ። ይህ የሚሆነው በሻጭ አገሩ መልካም ፈቃድ ላይ በመመስረት ነው። ለምሳሌ ግብጽ የኢትዮጵያ ህዳሴ ግድብ የውሃ ሙሌትንና የግንባታ እንቅስቃሴ ለመከታተል ከአንድ የፈረንሳይ ኩባንያ ጋር ስምምነት ላይ በመድረስ የራሷን ክትትል ስታደርግ ቆይታለች። ጉዳዩን ወደ ህወሓት እንመልሰው። ነገሩን አንድ ብሎ የጀመረው የትግራይ ዘር ማጥፋት ወይንም ትግራይ genocide ከሚለው የዛሬ ዓመት አካባቢ ጩኸት ነው። በጊዜው ጋዜጠኞች ወደ ትግራይ ይግቡ፣ ለትግራይ ያልተገደበ እርዳታ ይቅረብ፣ እንደዚሁም በትግራይ ተፈጸመ የተባለው ጭፍጨፋ ይጣራ የሚለው የምዕራባውያን ጥያቄ ከጫና ጋር በእጅጉ ጎልቶ የሚሰማበት ወቅት ነበር። በጊዜውም የኢትዮጵያ መንግስት ከዓለም አቀፉ ሚዲያ እስከ ተባበሩት መንግስታት የእርዳታ ድርጅት ድረስ ወደ ትግራይ እንዲገቡ ፈቃዱን ሰጠ። በዚህ ሂደት ውስጥ በትግራይ የስልክና የኢንተርኔት አገልግሎት ስለሌለ ሌሎች ሳተላይት ግንኙነት ስልኮች ይፈቀዱ የሚለው ጥያቄ ለኢትዮጵያ መንግስት መቅረብ ጀመረ። በወቅቱ የኢትዮጵያ መንግስት ያለውን የቁጥጥር አቅም ተጠቅሞ የኮሚኒኬሽን መሳሪያዎቹ ሀገር ውስጥ እንዲገቡ ከማድረግ ውጪ ሌላ አማራጭ አልነበረውም። ለምን ቢባል በማዕቀብ እንጥላለን ስም የነበረው የምዕራባውያኑ ጫናና ወከባ በቀላሉ የሚታይ አልነበረም ነው። በዚህ ሂደት ውስጥ በእርግጥ እነዚህ ሳተላይት መቀበያ ስልኮችና ሌሎች መሳሪያዎች ምን ያህል ለተፈለገው ዓላማ ብቻ ይውላሉ የሚለው ጉዳይ በራሱ በእጅጉ አጠያያቂ ነበር። በተለይ ደግሞ የኢትዮጵያ መንግስት ህልውና በትግራይ ምድር ካለመኖሩ ጋር በተያያዘ ስጋቱ ከፍ ያለም ነበር። የሳተላይት ስልክ መሳሪያዎቹ ጉዳይ እንደተጠበቀ ሆኖ ወታደራዊ መረጃዎችን ከሳተላይት ተቀብለው ለህወሓት የሚያቀብሉ የሳተላይት መረጃ መቀበያዎችም ወይንም receiver በእነዚህ ምዕራባውያን አካላት አማካኝነት ወደ ትግራይ ምድር ሰርገውም እንዲገቡ ተደርጓል። የእነዚህ መሳሪያዎች ጥቅም ወታደራዊ ሳተላይቶቹ የኢትዮጵያ ኃይሎችን እንቅስቃሴ አንድ በአንድ እየመዘገቡ በጠራ ምስል አማካኝነት ወደ ሳተላይት መቀበያ ሳጥኖቹ እንዲገቡ በማድረግ መረጃን ማቀበል ነው። በመሆኑም ህወሓት በዚህ መልኩ የምዕራባውያን ወታደራዊ ሳተላይት ከባለሙያ ጋር ጭምር በሚገባ አግኝቶ እየተጠቀመበት ይገኛል። የኢትዮጵያ መንግስት በእርዳታ ስም ከገቡ የምዕራባውያን ኃይሎች ጋር ከፍተኛ የሆነ እሰጥ አገባ ውስጥ ሲገባ የቆየው እነዚሁ ኃይሎች በተባበሩት መንግስታት ጥላ ስር ገብተው ስራቸው በዚህ መልኩ ሀገር የማፍረስ በመሆኑ ነበር። በነገራችን ላይ ሳተላይቶች ለጠፈርና ለሰማያዊ አካላት ጥናት፣ አሰሳ፣ የምድር ነገሮችን ቦታ ለማወቅ፣ የምልክት መቀበያና ፍጥነትና አቅጣጫ ወይንም GPS ለመወሰን የሚያገለግሉ ናቸው። የግንኙነት ሳተላይቶች በምድር ላይ በሩቅ ቦታዎች መካከል የራዲዮ ምልክቶችን ያስተላልፋል። ሜትሮሎጂ ለአየር ሁኔታ ትንበያ በአካባቢ አየር ሁኔታ መረጃ ይቀበላል። ሳተላይቶች ዛሬ በየቤታችን ቁጭ ብለን የምንመለከተውን የቴሌቪዥን ምስሎች ጥርት ባለ ምስልና ድምፅ ወደ ቤቶች የሚልኩ ዘመናዊ ቴክኖሎጂዎች ናቸው። በሌላ አገላለጽ ሳተላይቶች የሉም ማለት አሁን ባለው ሁኔታ በአጭሩ የቴሌቪዥን አገልግሎት የለም ማለት ነው። ሳተላይቶች ለስልክ ግንኙነቶችን የሚሰጡ ሲሆን ብዙውን ጊዜ ለብዙ የገጠር አካባቢዎች የስልክ መስመሮች በተፈጥሮ አደጋዎች ለተጎዱ አካባቢዎች ብቸኛው የስልክ ጣቢያ ሆነውም ያገለግላሉ። በተለይ የምድር መንቀጥቀጥና አውሎ ነፋሶች ከተከሰቱ የሳተላይት ምስሎች በከፍተኛ ደረጃ ጥቅም ላይ ይውላሉ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።